ሁለት ነገር ነው፣ አዳምጡ። ህገ ወጦች ህጋዊ እንዲሆኑ ይረዳል ህጉ። አንድ፣ ህጋዊ እንዲሆኑ ማለት እዚሁ ኤምሬትስ ላይ ያሉ ቪዛቸውን ቀራማቸው ተነስቶላቸው እንዲያስተካክሉ የዩናይትድ አረብ ኤምሬትስ መንግስት ምስጋና ይግባውና ያደርግላቸዋል ማለት ነው። ይሄ አንደኛው ዜና ነው። አንደኛው ዜና ነው። ሁለተኛው ዜና ደግሞ ምንድን ነው የሚለው? Okay, will allow violators to regularize their status or ይላል፣ ወይም leave the country without incurring fine፣ አገሪቷን ይለቃሉ። ምንም አይነት ቀራማ፣ ምንም አይነት ቅጣት ሳይጣልባቸው መውጣት ይችላሉ ይላል። ስለዚህ መምረጥ ትችላላችሁ ማለት ነው። ከዛ ይቀጥልና in statement ይላል፣ በሰጡት መመሪያ መሰረት the Federal Authority for Identity and Citizenship, Customs and Port Security, ICP, said the decision aims to provide violators with a new opportunity። ህገወጥ የሆኑ ሰዎች፣ በዩናይትድ አረብ ኤምሬትስ ገብተው ህገወጥ የሆኑ ሰዎች አዲስ ህይወትን እንዲጀምሩ፣ አዲስ ህይወትን እንዲቋደሱ፣ አዲስ መንፈስን እንዲያገኙ ሲል ይህንን ህግ አውጥቶላቸዋል ይላል። ካሌጅ ታይምስ ላይ የወጣውን ዜና ነው እያነበብኩ ያለሁት ማለት ነው። A new opportunity to regularize their status in accordance with the law። በህጉ መሰረት፣ በወጣው ህግ መሰረት ወረቀቶቻቸውን እንዲያስተካክሉና legalize እንዲሆኑ፣ የራሳቸው ID እንዲኖራቸውና በህግ በተመሰከረለት መንገድ፣ በተፈቀደላቸው መንገድ ህይወታቸውን እንዲመሩ ማድረግ ነው ይላል። As a gesture that reflects the value of compassion and tolerance upon which the UAE is built. UAE በገነባችው ራስን መቻል፣ ምንድን ነው፣ ሰዎችን ማክበር፣ የሰዎችን መብት መጠበቅ በሚለው ህግ መሰረት ይህንን ህግ አውጥቷል ይላል የዩናይትድ አረብ ኤምሬትስ። ካሌጅ ታይምስ ላይ የወጣውን ዜና፣ እንግሊዝኛውን ዜና እያነበብኩኝ ለእናንተ translate እያደረግኩ ነው ያለው። ስለዚህ እባካችሁ share, copy link በማድረግ ተባበሩኝ። Share, copy link በማድረግ ተባበሩኝ። እኔ በጣም ደስ ብሎኛል። እውነቴን ነው የምላችሁ። በቃ ወረቀታችሁን አስተካክሉ፣ አስተካክሉ። ዛሬ ነው ዜናው የወጣው፣ ዛሬ ነው የወጣው። ምን ነካሽ?
አይሰማ። እጅ ለእጅ ተያይዘን በቂ መረጃ ለእናንተ እንሰጣችኋለን። እየነገርናችሁ ነው። ይቺ አገር እጅግ በጣም እጅግ በጣም ክብር የሚገባት ሀገር ናት። ሰርተን እንድንለወጥ ቤተሰቦቻችን ከ100 ፐርሰንቱ 95 ፐርሰንቱ እዚህ ባይኖር ኖሮ የእኛ ቤተሰቦች ዛሬ አልቀው ነበረ። የእኛ መኖር ነው ለነ ቤተሰቦቻችን ለሀገራችን እየጠቀምን ያለ ነው። ስለዚህ ይቺ አገር ልዩ ሀገር ናት። ክብር የሚገባት ሀገር ናት። አገሯን ልናከብር የምንችለው ደግሞ ሕጓን በማስከበር ነው። ሕጓ የሚከበረው ደግሞ የራሳችን ዜጎች ሌቦች የሆኑ፣ የማያልፍላቸው፣ የሰው ገንዘብ በልተው የማይጠቅማቸው፣ በጣም ቆሻሻና አስነዋሪ የሆኑ ሰዎችን በማጋለጥ ነው። ይቺ አገር ይህንን ነገር ስታመጣልን በአንድ ድንጋይ ሁለት ወፍ ነው። እኛም ተጠቅመን እነሱን የምንጠቅምበት ነገር ነው። ስለዚህ ያ ማለት ምንድን ነው? እኛም ሰርተን በነፃነት እነሱም ደግሞ ነፃነት ሰጥተውን ነው። ግን ይህንን በአቋራጭ መንገድ እንደዛ በለመዱት እዛ ማንንም አገር ሲሸጡ፣ ወገን ሲሸጡ፣ ህዝብ ሲሸጡ ቆይተው እዚህ መጥተው ደግሞ ይሄንን ሊያደርጉ የሚሞክሩ ካሉ ኤርሚ በማጋለጥ እንድትተባበሩን እኛ አሳልፈን እንሰጣለን። ይችን ሀገር በጣም እንወዳታለን፣ እናከብራታለን። ከምንም በላይ respect አለን፣ ትልቅ ክብርም አለን። እንደዚህ አግብተን ወልደን ትዳር ይዘን ህይወት ይዘን ኢትዮጵያ ላይ እንኳ ሁነን ያላየነውን ነገር እዚህ መተን ይኸው እስኪ አሁን ለምሳሌ አንዳንድ ሰው አግብቶ ሲኖር ሰው ሀገር ጋብቻ በሰው ሀገር ይላሉ። አምረን ተውበን ልጆቻችንን ወልደን ቤተ ክርስቲያን ወስደን አስቆርበን እንደፈለግን መስጊድ ሄደን ሰግደን እየኖርን ያለንባት አገር ስለሆነች እንወዳታለን፣ እናከብራታለን። ስለዚህ ይችን አገር ወደ ታች ሊያቆዘቁዝ እንትኗን ጋለሪዋን ሊያጠፋ የሚመጣ ካለ ከዚህ በኋላ እኛ አንታገስም። ስለዚህ ሁላችሁም እጅ ከጓንት ሆናችሁ እንድትሰሩ ከኛ ጋር እንፈልጋለን። Social media ትልቁ ጥቅሙ ይሄ ነው። በዛ ላይ ደግሞ እባካችሁ ምናልባት ብር ያላችሁ ሰዎች፣ ሰዎችን መርዳት የምትፈልጉ ሰዎች፣ እነዚህ ልጆች በአንድም በሌላ ምክንያት 5 ወር፣ 6 ወር፣ 7 ወር፣ whatever አንድ አመትም ስራ አጥተው ተቀምጠው ግን ይህንን እድል መጠቀም ያልቻሉ ልጆች ስላሉ support አድርጓቸው። ትክክለኛ ህጉ መጥቶ ያስፈልጋቸዋል የተባለው የብር መጠን ሲያስፈልግ ፓስፖርት እጃቸው ላይ ይዘው ግን ማሰራት ያቃታቸውን help አድርጓቸው፣ እርዷቸው። ነገ ደግሞ እነዚህ ሰዎች ከዚህ ነገር ወጥተው እነዛን ሰዎች ይረዳሉ። ደግነት መልካምነት ለራስ ነውና እውነት ኤርሚ ደስታዬ ከምንም በላይ ያለፈ ነው። ከምንም በላይ፣ በቃ ከምል በላይ።
ምክንያቱም የእነሱን ቁስል አይተሻላ።
ቁስላቸውን ተመልክተሻል፣ ሞታቸውን ተመልክተናል። እኛ ብዙ ብዙ ነገራቸውን እውነቴን ነው የምልሽ። ለሁለት ሁነን፣ እኔ ሁሌ የምናገረው ነው። ለሁለት ሁነን ሰው ቀብረናል። እኛ ሳሪ በህይወቴ የማረሰው ሁለት ሁነን አንድ እህታችንን ቀብረናል። እውነቴን ነው የምልሽ። ይህ ሁሉ ነገር የመጣው ይህ ነገር በመከሰቱ ነው። ስለዚህ የኛ የኢትዮጵያውያን እህቶች መከራና ስቃይ እንደዚህ በአንድ ጀንበር ተወርቶ የሚያልቅ አይደለም። እውነቴን ነው የምልሽ። ዛሬ እህቶቻችንን ብንረዳቸው፣ ልክ ነሽ። ዛሬ ቢረዱ ነገ ለሌሎች እህቶች ምሳሌ ይሆናሉ። እውነቴን ነው የምልሽ። ቅድም ምንድን ነው አንዲት ልጅ ደውላልኝ ወንድሜ አለችኝ፣ እኔ ማዳም ቤት ነው ያለሁት አለችኝ። እሺ አልኳት። ማዳም በጣም መጥፎ ነች አለችኝ። እና መጥፎ ብትሆን እየሰራች ነው አይደል? ወረቀት አለሽ አይደል? ህግ ወጥቷል አይደለ እንዴ? ብወጣስ አለችኝ። እንዴ ምን ሆነሽ ነው እንዴ? ምን ሆነሽ ነው እንዴ? ወረቀት አለሽ አይደለን? እየሰራሽ ነው፣ ደሞዝ እየተከፈለሽ ነው። አንቺን አይመለከትም እህቴ፣ አንቺን አይመለከትም ብዬ ዘጋውባት። ይሄ ምንድን ነው? የ awareness የግንዛቤ እጥረት አለ ማለት ነው። የግንዛቤ እጥረት አለ። አስበሽዋል? ማዳም ጋር አለች፣ ወረቀት አላት፣ هوية አላት፣ ህጋዊ ነች። ወጥታ ሌላ ወረቀት ማሰራት የምትችል መስሏታል። ስለዚህ የእኛ እህቶች ደግሞ ይቅርታ አድርጊልኝና ሳሪ ደጋግመሽ መንገር አለብሽ። በአንድ ንግግር አይረዱሽም። ሁለት ሶስት አራት ጊዜ ደጋግመሽ መንገር አለብሽ። Then only ነው understand የሚያደርጉሽ። ይሄ ህግ የወጣው እህቴ ለአንቺ አይደለም፣ ህገወጥ ለሆኑት ነው። ወረቀት ለሌላቸው 3 አመት 4 አመት ያለ ወረቀት ለተቀመጡ ለእነሱ ነው። አንቺማ ደሞዝተኛ ነሽ፣ አንቺማ እንደዚህ ነሽ ብለን ካልነገርናቸው ደጋግመን አይገባቸው፣ አይረዱሽም።
ትክክል። በጣም።
ስለዚህ እባካችሁ እህቶቼ ዛሬ August 1 just ዜናውን የወጣው አፉ ወጥቷል። የ2 ወር አፉ ለ60 ቀን፣ ከዛ ሊታደስ ይችላል አይችልም፣ አብረን በጋራ ሆነን የምናየው ጉዳይ ይሆናል። ዝርዝር መረጃው ግን አሁንም ድረስ መንግስት አላወጣውም። ነገ ተነገ ወዲያ በዚህ ሳምንት ሙሉ ዝርዝር መረጃው ይወጣል። ህጻናትን ይመለከታሉ ወይ? የትምህርት ቤት ምንድን ነው የዩኒቨርሲቲ ቪዛ ያላቸውን ይመለከታሉ ወይ? የ investor ቪዛ ያላቸውን ይመለከታሉ ወይ? Partner ቪዛ የነበራቸውን ይመለከታሉ ወይ? Housemaid ቪዛ ያላቸውን ይመለከታሉ ወይ? ይህንን ነገር በሙሉ አጣርተን ነው የምንመጣው። ቪዛ አንድ አይደለም ሳሪ፣ ብዙ አይነት ቪዛ አለ። አሁን ብዙ ልጆች እኔ visit ቪዛ ነኝ፣ እኔ visit ቪዛ እኔን ይመለከተኛል ይላሉ። ቆዩ፣ ተረጋጉ። አሁን እኛ የሰማነው ዜና የሚለው አንድ ሰፋ ያለ ትርጉም ነው ያለው። ህገ ወጦች ህግ የጣሱ ነው የሚለው። ዝም ብለሽ ትርጉሙን ስታዩ በጥሬ ሀሳቡ ህግ የጣሰ ካለ visit ቪዛ ያለውም ህግ ጥሷል። የመኖሪያ ፈቃድ ያለውም ወረቀቱ የተበላሸ ህግ ጥሷል። የተማሪ ቪዛ ያለውም ህግ ጥሷል። የ family ቪዛ የባል ቪዛ ያላትም ህግ ጥሳለች ማለት ቪዛዋ ካልታደሰ غرامة ውስጥ ከገባች ማለት ነው። ስለዚህ ዜናው የሚለው ህግን ጥሰው ኢማራት ውስጥ ላሉ ነው። ስለዚህ ሁሉንም ቪዛ ነው አጠቃለው ያመጡት። ዝርዝር መረጃውን ግን መቼ ነው የምናውቀው? ነገ ልናውቀው እንችላለን፣ ከነገ ወዲያ። ምክንያቱም አንድ ወር ጊዜ አለ። በጣም የሚገርምሽ ይሄ መንግስት ሳሪ በጣም አርቀው ሀሳቢ መሆናቸውን የምታውቂው ዛሬ ህጉን አውጥቶ ነገ አሰሩ አላሉም። አስቢ፣ ዛሬ ህጉን አሳወቁና የአንድ ወር ጊዜ ሰጡ። አይሽ they're smart። ስለዚህ በዚህ አንድ ወር ጊዜ ውስጥ ገንዘብ ከሌላችሁ ገንዘብ ፈልጉ። ፓስፖርታችሁ ሰው ጋር ካለ ፓስፖርታችሁን ሰብስቡ። አዲስ ፓስፖርት ያላችሁ ልጆች ይኸው ሰርገኛ መጣ በርበሬ ቀንጥሱ እንዳትሉ። በአዲስ ፓስፖርት ምንም መረጃ ስለማይገኝ የቀድሞ ID ያችሁን ወይ ደግሞ የቀድሞ ቪዛችሁን ይዛችሁ ተዘጋጅታችሁ ቁጭ በሉ። ነገ ልክ እንደተጀመረ አዲስ ፓስፖርት ይዛ ሄዳ ሳሪ no የአንቺ መረጃ አላገኘሁትም ካላት ሌላ ጣጣ ነው ሊመጣ ነው። ስለዚህ በዚህ በተሰጠው ጊዜ ውስጥ ተዘጋጁ እህት ወንድሞቼ ተዘጋጁ። ጥሩ ጊዜ ነው የተሰጠው። አንድ ወር ማለት 30 ቀን ነው። አሁን ባለው የኢትዮጵያ ኢሚግሬሽን አሰራር ደግሞ ታውቂያለሽ፣ ፓስፖርት በ20 ቀን እየመጣ ነው። እውነቴን ነው። አንድ ልጅ መርከበኛ ነው። ምናልባት እየሰማ ከሆነ ምስክር መርከበኛ ነው። መርከብ ላይ ነው የሚሰራው። ደውሎልኝ እባክህ ኤርሚያስ ተባበረኝ ፓስፖርት ምናምን። እኔ ፓስፖርት አላድስም፣ ግን እንደው ሰው ልስጥ ብዬ የቶፊቅን ቁጥር ሰጠሁት። ቶፊቅ ተቀበለው። እንደ አጋጣሚ በ10 ቀን አመጣለት። አንቺ እግዚአብሔር ምስክሬ ነው። በ10 ቀን።
አዎ፣ ዛሬም እሱ ገብቶ መረጃ ሲሰጠን ነበረ። አዎ፣ በባለፈው የሆነች ልጅ፣ የሚገርም ኤርሚ፣ የሆነች ልጅ ገብታ እኔ እንደዚህ እንደዚህ ነው ፓስፖርት ያላለቀ ምናምን ሲል የፖሊስ ሂጂ አሉኝ ምናምን ስትል ሳንታ ነበረ ሲል ትችላለህ ምናምን ስለው አዎ እንግዲያው እስኪ በግማሽ ክፍያ ስጪውና ይሞክርልሽ አልኳት። በ10 ቀን ነው የመጣው። ቶፊኬም ቅድም እዚህ ገብቶ ማብራሪያ ሲሰጥ ነበረ። እጅግ በጣም የምናመሰግናቸው የምንወዳቸው ሳንታም ቶፊክም ብሬክስ አበሻውም ቅድም አንተ ከመምጣት በፊት አንተ ጋር ተቀጣጥረናል ነበር። ይህንን ማብራሪያ ሲሰጡ ነበር። ፓስፖርት የሌላችሁ ፓስፖርት እንዴት ማውጣት እንዳለባችሁ whatever ሲናገሩ ነበረ። እና ኤርሚ፣ የጀመረው ይሄ የተጀመረው ስራ በጣም ደስ ይላል። ግን እስከ መጨረሻው አብረን እንድንሄድ፣ ልጆቹ ከሌብነት የጸዳ ስራ እንዲሰራ፣ ለሀገሪቷም support እንድናደርግ ሁላችንም እጅ ለእጅ ተያይዘን ከኤምባሲም ከእኛም ጋር አብረን መስራት አለብን። ኤርሚ፣ አንዳንድ መረጃዎች ካሉ ያው በፊት እንደምታደርገው በዋትሳፕ ላክልኝ፣ እኔ ቪዲዮ እሰራለሁ። እኔ ጋ ያልታየ አንተ ጋር ይታያል፣ አንተ ጋ ያልታየ እኔ ጋር የሚታያል። ሳሪ ይሄንን አስተላልፍ ይበለኝ፣ አስተላልፍልሃለሁ። Live ም ስንገባ ከስራዬ ባሻገር፣ ዛሬ የሐሙስ ስለሆነ ነው ሙሉ ቀን እንደዚሁ አልኩት። ከስራዬ ባሻገር ገብተን ማታ ማታ ለምሳሌ ገብተን የምትፈልገውን ነገር መናገር ትችላለህ። እንዲሁም ደግሞ ይኸውልህ በእኔ ቤት 1000፣ በአንተ ቤት 1000 ቢሆን ስንቆራኝ 2000 ሰው አየን ማለት ነው። በአንድ ድንጋይ ሁለት ወፍ። Page ኡንም አሳድገን ልጆቹንም ጠቅመን ማለት ነው። ሲቀጥል ደግሞ ትክክለኛ መረጃ ለእነሱ ሰጥተን፣ ስለዚህ የምትፈልገው ነገር ካለ እውነት ኤርሚ ከጎን ነኝ። ለምን መሰለ፣ እኔ እህቶቼ ሲቸገሩ አይቻለሁ። በቪዛ እጦት ምክንያት አገሬ አስገቡኝ እያሉ እዚህ ሲሞቱ አይቻለሁ። ታመው ሲቀሩ አይቻለሁ። በጣም ነው የሚያሳዝኑ። ሳልህ ግባ እያልከኝ ነው፣ ቶፊክ ግባ እያልከኝ ነው። እኔና ኤርሚ የገባ ነው በ game ነው መሰለኝ። አሁን እኔ እናንተን ባስገባ ያስወጣኛል። ለዛ ብዬ ነው። በአራት ብንገባ ጥሩ ነበር ይመስለኛል። በ game ስለገባ ነው። ስለዚህ ሁላችንም ደግሞ ገባ ኤርሚ እጅ ለእጅ ተያይዘን አሁን እንትን በለኝና ማለት ነው የዚህ የእንትኖቹን የኤምባሲዎቹን ስጠኝ፣ እኔ ቪዲዮ ሰራለሁ። እሱን አርጌ አያይዤ ማለት ነው። አውርደዋል በእንትን ላይ፣ ዋትሳፕ ላይ። አዎ፣ ቪዲዮ ላክልኝ። በዛ ላይ ደግሞ በየቀኑ update የምታደርጋቸው መረጃ ካሉ በቀን አንድ ቪዲዮ ነው ይሰራላሉ። ለምን view ጥሩ ነው።
በጣም ጥሩ። እኔ ያው በጣም ጠዋት ጠዋት ወጥቼ ያው ስራ ነው፣ ቢሮ ገባለው፣ የልጆች ጉዳይ አለ፣ የሌላም እኔ ያው የብዙ ሀገር ሰው ነው የምሰራው፣ የህንዶችን የምናምን ስለምሰራ busy ስለመሆን የሆነ ነገር ለዛ ነው አንዳንዴ ማስቸግርሽ እየገባው ሳሪ እንደዚህ አድርጌ ይሄን ነገር እንትን በይ ምናምን የምልሽ ለዛ ነው። እልክልሻለሁ፣ update ታደርጊልኛለሽ። እኔ ደግሞ የሆነች ፋታ ሳገኝ ወጥቼ እተነፍሰ። ቅድም ብታይ ግን ዜናው እንደወጣ drive እያደረኩ ነበረ፣ ወደ ኢሚግሬሽን እየሄድኩ ነበረ። አዊ ልክ ዜናውን ስሰማ ይሄ ነገር ምንድን ነው አልኩኝ። ከዛ አቆምኩኝ። ከዛ ሰው ጠየቅኩኝ፣ ሁለት ሶስት ሰው ጠየቅኩኝ። ሁልጊዜ ሀሳብ ስለነበረብኝ፣ ሁልጊዜ እውነቴ ነው የምልሽ አይምሬ ውስጥ ያለ ነገር ስለነበረ በቃ የእህቶቻችን ወረቀት መስተካከል የእኛም እና በጣም ነው ደስ ያለኝ። አንቺንም አስቸግራለሁ እንዳልሽው ነው እንግዲህ 50 ሎሚ ለአንድ ሰው ሸክሙ ነው፣ ለ50 ሰው ጌጡ ነው ተብሏል። ስለዚህ አንድ ሰው ከሚሸከመው 50 ሆነን ብንሸከመው ቀላል ነው እና ሁላችንም በጋራ ሆነን ሁላችንም ሁላችንም እከሌ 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 አልልም፣ ሁላችንም ከቆምን እውነቴን ነው የምላችሁ ምንም አይነት ችግር አይኖርም። እዚህ ሀገር በሰላም ሰርተን በሰላም ለፍተን ልጆቻችንን አሳድገን ልጆቻችንን አስተምረን ለወግ ማዕረግ አብቅተን እውነት ይቺን ሀገር እየመረቅናት እውነት ምንድን ነው ኢማራት ለኢትዮጵያውያን ሁለተኛ ሀገር ትባላለች። ከዛም በላይ ነች። እውነት ከዛም በላይ ነች እና ስማችንን በተለይ ኢትዮጵያ ሲባል፣ ሀበሻ ሲባል ያን አንዳንዴ ታውቂያለሽ ሳሪ፣ የሆነ ኢትዮጵያ ሲባል በፊት የነበረው ስምና አሁን የነበረው ስም አንድ አይደለም።
ብቻ ነው። ለእኔ በጣም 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 የምወደው ነገር፣ በጣም የሚያስደስተኝ ነገር ልክ እንደዚህ በሆነ ሰዓት የሆነ ነገር ሲፈልጉ ሀገራቸው ደርሰው መምጣት፣ ወጥተው ፋርማሲ መድኃኒት ገዝተው መጥተው መምጣት፣ የሆነ ቦታ ሂደው ብራቸውን ልከው መምጣት፣ ባንክ ቤት የሆነ ቦታ ሂደው እኔ እኮ ID አለኝ ብለው የሚሉትን ነገር ማየት እፈልጋለሁ። ለምን ብዙ የተጎዱ ልጆች አሉ። ኤርሚ አድኑኝ እያለች አይኔ እያየ አይኔ እያየ በደላላ ምክንያት የሞተች ልጅ አለች፣ ታገሰች የምትባል በህይወቴ የማረሳት ልጅ፣ እባክሽ ሳሪ አድኝኝ እያለች በጣም ብዙ ልጆች እዚህ ሀገር ላይ ሞተዋል። የሞቱት ደግሞ በእነዚህ ሳይሆን፣ እዚህ ሀገር ባሉት ሳይሆን በራሳችን ዜጎች አምጥተው ጥለዋቸው ቤት ተዘግቶባቸው፣ ኤርሚ ቤት ይቁጠረው አንቺ አታቂም እየተባለ እየተደበደቡ፣ even እንኳ ስልክ እንዳይሰጣቸው እየተደረገ ብዙ ልጆች ራሳቸውን አጥፍተዋል። ብዙ ልጆች ከገንዘባቸው ሳይሆኑ ቀርተዋል። ኤርሚ እንደዚህ ወጥተው ይሄ የይቅርታ ጊዜ ሲመጣ በጣም እንደዚህ ከቁጥጥራቸው ስር የሆነው ለምን እንደሆነ ታውቃለህ? የተገፉ ልጆች ናቸው። በእነሱ በደል የደረሰባቸው ልጆች ናቸው። የመጀመሪያ የመጥፋት መንስኤያቸው እነሱ ናቸው። የመጥፋት መንስኤያቸው እነሱ ናቸው። ከኔ በፊት መጥተው፣ ልንገርህ ኤርሚ፣ ከኔ በፊት የመጡ ሰዎች ሱቅ ይከፍቱ ነበር። ከኔ በፊት የመጡ ሰዎች ነጋዴ ተመላላሽ የሆኑ ነበር። ከኔ በፊት የመጡ ሰዎች ሱቅ ተቀጥረው ልክ የሆነ ነገር ይከፍቱ ነበረ። ግን እሳ እነሱ ናቸው ህይወታቸውን ያጠፉባቸው። አሁንም ደግሞ ጊዜው አልረፈደም። እግዚአብሔር ይህንን ነገር ካመጣ አገራችን ሰላም ከሆነልን ሰርተን የምናፈራ ሰዎች ነን። እኛ በጣም ብዙ ሰው ይወደናል ኢትዮጵያኖች። እኛ ልበገር ስለምንል ነው እንጂ በጣም ብዙ ሰው ይወደናል። ስንሰራ ከማንም በላይ ነን። ስለዚህ ይህንን ነገር ከግምት በማስገባት እህቶቻችሁ ላይ አጨክኑባቸው። በዚህ ሰዓት እናንተ እህቶቻችሁን ለመብላት የተዘጋጃችሁ ሰዎች አፈር ብሉ፣ ግን እኛም ዝም አንላችሁም። የመጨረሻው ሰዓት ስለሆነ የሀገሪዋን ጋላሪ ማጥፋት ስለሆነ እናንተን አሳልፈን እንሰጣችኋል። ልክ በባለፈው ዝናብ መጥቶ ያመጣውን ዝናብ እየቀረጻችሁ come to ኢማራት የምትሉት፣ ዱባይ የምትሉት ምኗ ተገኘ ለምትሉ ሰዎች የተሰጣችሁትን መልስ አሁንም መልስ እንድታገኙ ነው የምንናገረው። ለምን እኛ ኢትዮጵያውያኖች ነን። የሀገሯን ሕግ አክብረን መኖርም አለብን። ለዚህ ያደረሰን የዚች ሀገር መንግስት ነው፣ ይህ ሀገር ነው እንጂ ዛሬ የእኛ እናቶች እኛ ባንሰራ ባንልክላቸው ኖሮ ቤት ይቁጠረው የሚራበው የሚያልቀው ኤርሚዬ። ስለዚህ እኔ ሁል ጊዜም ቢሆን ከማንኛውም ከትክክለኛው ሰው ጎን ነኝ። በስራዬም በምኔም አላማኝም ከእናንተ ጎን ነኝ። አሁንም ቢሆን እድሉን አግኝቼ ኤምባሲውም አንተም whatever ጥሩ መረጃ በቂ መረጃ
እዚሁ ኤምሬትስ ላይ ያሉ ቪዛቸውን ቀራማቸው ተነስቶላቸው እንዲያ